የተወደዳችሁና የተከበራችሁ ክቡራትና ክቡራን ወዳጆች፣ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ወዳጆቼ የቤተሰቤ አባል እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። አሁን በዚህ ቪዲዮ የቀረብኩት ርዕሰ ጉዳይ እጅግ ወሳኝ ርዕሰ ጉዳይ ነው። አስፈላጊ ርዕሰ ጉዳይ ነው። መሰረታዊ ርዕሰ ጉዳይ ነው። ርዕሰ ጉዳዩም ቅድስተ ማርያም ወደ ሰማይ አርጋለችን የሚል ጥያቄ አዘል ርዕሰ ጉዳይ ነው። ቅድስተ ማርያም ወደ ሰማይ አርጋለችን? ይህ ርዕሰ ጉዳይ እጅግ ወሳኝ ርዕሰ ጉዳይ ነው። አስፈላጊ ርዕሰ ጉዳይ ነው። መሰረታዊ ርዕሰ ጉዳይ ነው። ምክንያቱም በርካታ ሰዎች የቅድስተ ማርያም ሞታ ተቀብራ ትንሣኤ አግኝታ ልክ እንደ ጌታችን እንደ ኢየሱስ ክርስቶስ ወደ ሰማይ አርጋለች ብሎ ያምናሉ፣ ያስተምራሉ። ሌሎች ደግሞ ከዚህ በተቃራኒ ቅድስት ማርያም ሞትን ሳታይ እንዲሁ እንደ ሄኖክና እንደ ኤልያስ ወደ ሰማይ አረገች ብሎ ያምናሉ፣ ያስተምራሉ። ታዲያ እውነቱ የትኛው ነው? ቅድስት ማርያም ሞታ ተቀብራ ሞትን ድል አድርጋ ተነስታ ወደ ሰማይ አረገች ወይስ ሞትን ሳታይ እንዲሁ እንደ ሄኖክና እንደ ኤልያስ ወደ ሰማይ አረገች? ቅድስት ማርያም እንደ ኢየሱስ ክርስቶስ ሞትን ድል አድርጋ ሞትን አሸንፋ ተነስታ ወደ ሰማይ አረገች ወይስ እንደ ኤልያስና እንደ ሄኖክ ወደ ሰማይ ሄደች? እነዚህ መጥራት አለባቸው። እነዚህ መስተካከል አለባቸው። የዚህን ጭብጥ እውነት ማወቅ አለብን። ሁለቱም ትክክል ናቸው ወይስ አንዱ ነው ትክክል? ወይስ ሁለቱም ትክክል አይደሉም? እነዚህን ማወቅ አለብን። ይሄ በአማኞች ላይ ብዙዎች ላይ ብዥታ ፈጥሯል። ስለዚህ መስተካከል ስላለበት ትክክለኛ ግንዛቤ መጨበጥ ስለሚያስፈልግ ስለሚኖርብን ርዕሰ ጉዳዩ መነሳቱ ተገቢ ነው የሚል ሀሳብ አለኝ። እንግዲህ እንደሚታወቀው የክርስትና መመሪያ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የጠራ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የተናገረውን መቀበልና ማመን ክርስቲያናዊ ግዴታ ነው፣ አስፈላጊ ነው፣ ግዴታ ነው። መጽሐፍ ቅዱስ የሚለውን መቀበልና ማመን የክርስቲያን ግዴታ ነው። ስለዚህ ስለ ቅድስት ማርያም ትንሣኤ ማግኘትና ወደ ሰማይ ማድረግ መጽሐፍ ቅዱስ ምን ይላል? ወንጌላት ምን ይላሉ? ወንጌላት የተናገሩት ነገር ይኖር ይሆን? ከወንጌላት ባሻገር እነ ሐዋርያው ቅዱስ ጳውሎስ፣ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ፣ ያዕቆብ ስለ ቅድስት ማርያም ወደ ሰማይ ማድረግ ጉዳይ ምን የነገሩን ነገር አለ? ምን ያስተላለፉልን ነገር አለ? ይሄንን ማጥራት አለብን። ይሄንን ማወቅ አለብን። እስከ መጨረሻው ድረስ ተከታተሉን። በዚህ ዙሪያ መሰረታዊ ግንዛቤ ታገኛላችሁ። ስለዚህ ጉዳይ ስለ ቅድስት ማርያም ወደ ሰማይ ማድረግ ጉዳይ መጽሐፍ ቅዱስ ምንም አይናገርም። አራት ነጥብ። መጽሐፍ ቅዱስ ይህንን ሐቅ የማይናገር ከሆነ እንዴት አምነን መቀበል እንችላለን? እንዴት ማመን እንችላለን? መጽሐፍ ቅዱስ የማይለውን እንዴት አድርገን ማመን እንችላለን? መጽሐፍ ቅዱስ ያልተናገረውን እንዴት አድርገን ማመን እንችላለን? እንዴት መቀበል እንችላለን? እንዴት ማስተማር እንችላለን? እንዴትስ መማር እንችላለን? ለዚህ ጥያቄ፣ ለዚህ ክርስትና ጥያቄ በኦርቶዶክሶች ዘንድ እጅግ የተወደዱና የተከበሩ መምህር ዘነበ ለማ ለዚህ ጥያቄ ሲመልሱ እንዲህ ይላሉ። በርካታ ጉዳዮች በመጽሐፍ ቅዱስ ላይ የሉም ብሎ ያስተምራሉ። በርካታ ጉዳዮች በመጽሐፍ ቅዱስ ላይ የሉም። ስለዚህ ስለ ቅድስት ማርያም ወደ ሰማይ መሄድ ጉዳይ መጽሐፍ ቅዱስ አይናገርም ብባል ብዙ አያስገርምም፣ ብዙ አያስደንቅም። መጽሐፍ ቅዱስ ሁሉም ነገር አልነገረንም ይላሉ መምህር ዘነበ ለማ። መምህር ዘነበ ለማ የቅድስት ማርያምን ወደ ሰማይ ማድረግ ለማሳመን ሲባል የዮሐንስ ራእይ ምዕራፍ 12ን ጠቅሷል፣ አስተምሯል። እንደ እውነቱ ከሆነ መምህር ዘነበ ለማ ይህንን ቃል የጠቀሱት እርግጥ ይህ ቃል ስለ ቅድስት ማርያም ይናገራልን? እንደ እውነቱ ከሆነ ይህ የዮሐንስ ራእይ ምዕራፍ 12 ላይ ያለው ቃል ስለ ቅድስት ማርያም ፈጽሞ አይናገርም።
እስቲ ለግንዛቤ ያህል ቃሉን እናንብብ። ቃሉ እንዲህ ይላል፣ ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ኮከብ አክሊል የሆነላት አንዲት ሴት ነበረች። ምዕራፍ 12 ቁጥር 1 የዮሐንስ ራእይ። ታዲያ ይቺ ሴት ማን ናት? የዚችን ሴት ማንነት በተመለከተ በዓለም አብያተ ክርስቲያናት ዘንድ ልዩ ልዩ አስተምሮ አለ። ይሄ አይካድም። አንዳንዶች ይቺ ሴት ቅድስት ማርያም ናት ይላሉ። ልክ እንደ መምህር ዘነበ ማለት ነው። እቺ ሴት እቺ 12 አክሊል የሆነላት እቺ ጨረቃ ከእግሮቿ በታች ያላት ቅድስት ማርያም ናት ይላሉ። ሌሎች ደግሞ እቺ ሴት ቤተ ክርስቲያን ናት ይላሉ። ሌሎች ደግሞ እቺ ሴት እስራኤል ናት ይላሉ። ታዲያ እውነቱ የትኛው ነው? እውነቱን ለማወቅ የቃሉን አውድ በጥንቃቄ መመርመር፣ በጥንቃቄ መፈተሽ፣ በጥንቃቄ ማጥናት፣ በጥንቃቄ መማር ይጠይቃል። መማር ያስፈልጋል። የመጽሐፍ ቅዱስን ጭብጥ እውነት ለማወቅ ላዩ ላይ በመጋለብ ሳይሆን፣ በመሮጥ ሳይሆን፣ ቃሉን ብቻ እንዳለ ጥሬዋን ብቻ በመውሰድ ሳይሆን ጥልቅ ምርምር ይጠይቃል። ጥልቅ ጥናት ይፈልጋል። ይህ ትዕይንት የሚሆነው በሰማይ ነው። ራእዩን የሚያየው ደግሞ ዮሐንስ ነው፣ ሐዋርያ ዮሐንስ። የዚች ሴት ባህሪ ቅድስት ማርያምና ቤተ ክርስቲያንን አይመለከትም። የዚች ሴት ባህሪ ቅድስት ማርያምንና ቤተ ክርስቲያንን አያሳይም። የዚች ሴት ባህሪ ቅድስት ማርያምንና ቤተ ክርስቲያንን ፈጽሞ አይመለከትም። የዚችን ሴት ባህሪ የምታሟላ እስራኤል ናት። በመጽሐፍ ቅዱስ እስራኤል በሴት ትመሰላለች፣ አንቺ ትባላለች፣ በሴት ትጠራለች። እግዚአብሔርም በነቢያት በኩል አንቺ እያለ ይናገራታል፣ ያወራታል። ስለዚህ ያለምንም ጥርጥር እቺ ሴት እስራኤል ናት። 12 ከዋክብት የሆነላት 12ቱ የእስራኤል ነገዶችን የሚያሳይ ነው። ጌታችን ኢየሱስ ክርስቶስ የተወለደው የእስራኤል ዘር ያለባት ከቅድስት ማርያም ነው። ይህ ቃል የሰባቱን የመከራ የመጨረሻ 3 ዓመት ተኩል የሚመለከት ነው። 7 ዓመት የመከራ ዓመት አለ። ይሄኛው ትዕይንት የሚሆነው የመጨረሻው 3 ዓመት ተኩል የሚከናወነው። ስለዚህ ይህን ጉዳይ ጥርት ባለ ሁኔታ ለማወቅ የራእይን መጽሐፍ በጥልቀት ማጥናት ይኖርብናል፣ ያስፈልጋል። በመሆኑም ቅድስት ማርያም ትንሣኤ አግኝታም ይሁን እንዲሁ እንደ ሄኖክና እንደ ኤልያስ ወደ ሰማይ አላረገችም። ቅድስት ማርያም አላረገችም። ይህንን መጽሐፍ ቅዱስ አይነግረንም። ቅድስት ማርያም አላረገችም የምንለው መጽሐፍ ቅዱስ ስለማይናገር ብቻ ነው። መጽሐፍ ቅዱስ ብነግረን ኖሮ ማመን እንችል ነበር። በመሆኑም ቅድስት ማርያም አላረገችም ማለት የክደት ትምህርት አይደለም። ቅድስት ማርያም እንደ ሄኖክና እንደ ኤልያስ ወደ ሰማይ አርጋለች ብሎ አለማመን የክደት ትምህርት አይደለም፣ መናፍቅነትም አይደለም። ጌታችን ልክ ቅድስት ማርያም እንደ ጌታችን እንደ ኢየሱስ ክርስቶስ ሞትን አሸንፋ ሞትን ድል አድርጋ ተነስታ ወደ ሰማይ አላረገችም ብሎ ማመን የስህተት ትምህርት አይደለም። መናፍቃንም አያስብልም፣ አያሰኝም። ይሄ ነው እውነቱ። መናፍቅ አያሰኝም ይህም ማመን። በመሰረቱ መጽሐፍ ቅዱስም ቢሆን በግምት አይተረጎምም። በግምት አንዲት ሴት ነበረች የምለውን የዮሐንስ ራእይ ምዕራፍ 12ን ቀጥታ ወስደን ይህቺ ሴት ቅድስት ማርያም ናት ብሎ ማስተማር መተርጎም ስህተት ነው፣ ስህተት ነው። ከዚህም ባሻገር እስቲ እውነት እንናገር። ቅድስት ማርያም ወደ ሰማይ ብታረግ ኖሮ ለወንጌል አማኞች ጉዳቱ ምንድን ነው? ክፋቱ ምንድን ነው? ምን ጉዳት አለው? ምንም ጉዳት የለውም። ምንም ጉዳት የለውም። ሄኖክና ኤልያስ እኮ የተወሰዱት ከነ ሕይወታቸው ነው፣ ሳይሞቱ ነው፣ ሞትም ሳይቀምሱ ነው የሄዱት። ሄኖክና ኤልያስ ወደ ሰማይ ሄዱ ብለን እኮ እያመን ነው። ስለዚህ ቅድስት ማርያም ወደ ሰማይ ሄደች፣ ወደ ሰማይ አረገች ብለን ብናምን ወይ ደግሞ እውነት ቢሆን ኖሮ ብንቀበል ምን ክፋት አለው? ምን ጉዳት አለው? ምን እንጎዳለን? ለምን እንክዳለን? ለምን እንክዳለን? ለምን እንክዳለን? ለምንስ እንቃወማለን? አረገች ብለን ለምን አናስተምር? ብታረግ ኖሮ። ስለዚህ ሄኖክና ኤልያስ የትንሣኤ አካል አግኝተው ይሁን ወይም ከነ ስጋቸውን ወደ ሰማይ ሄዱት። ይሄ ራሱ የሄኖክና የኤልያስ ጉዳይ ከፍተኛ ጥናት ያስፈልገዋል። አሁንስ ምን እየሰሩ ነው? በሰማይ ምን እያደረጉ ነው? በሰማይ? ስለዚህ ጥናት ያስፈልጋል ማለት ነው። እንግዲህ ንቁ የሆነ የመጽሐፍ ቅዱስ ተማሪ ይጠይቃል፣ ይመረምራል፣ እውነት የሆነውን ይቀበላል፣ ውሸት የሆነውን ደግሞ ይተዋል ማለት ነው። መንፈሳዊ ነገር በኮሚቴ አይወሰንም፣ በጉባኤ አይወሰንም፣ በጳጳስ አይወሰንም፣ በፓስተር አይወሰንም፣ በቄስ አይወሰንም። መንፈሳዊ ነገር የሚወሰነው በአስተምሮ ነው። አስተምሮ ደግሞ የሚመሰረተው በመጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ውጪ በግብታዊነት የምናደርገው አንዳች ነገር የለም። ይሄ ነው እውነቱ። ይሄንን እውነት ማመን ኃጢአት አይደለም። ይሄን እውነት ማመን አይከብድም። ይህንን እውነት ማመን ሰዎችን ማሰናከል አይደለም፣ ሕዝብን ማሰናከል አይደለም። ስለዚህ ቅድስት ማርያም ወደ ሰማይ አረገች ብሎ ማመን የስህተት ትምህርት ነው። መጽሐፍ ቅዱሳዊ ትምህርት ያለው፣ መጽሐፍ ቅዱሳዊ መሰረት ያለው አስተምሮ አይደለም። ቅድስት ማርያም ወደ ሰማይ አረገች ብሎ ማመን መጽሐፍ ቅዱሳዊ መሰረት የለውም። መጽሐፍ ቅዱሳዊ ድጋፍ የለውም። እውነቱና ሐቁ ይሄው ነው። ስለተከታተላችሁኝ አመሰግናለሁ። ይህንን መልእክት ሌሎችም እንዲማሩበት share ማድረግ ትችላላችሁ። ሀሳብ፣ ጥያቄ፣ አስተያየት እቀበላለሁ። ስለተከታተላችሁኝ በድጋሚ አመሰግናለሁ።